ይስጥልን የተወደዳችሁ የአንድ አፍታ ቤተሰቦች፣ እንዴት ናችሁ? ታህሳስ 6 2012 ዓ.ም የአንድ አፍታ ዕለታዊ ዜና እንደሚከተለው ታደምጧቸዋላችሁ። አበይት ነጥቦቹን አስቀድመን እናስተዋውቃችኋለን። ፕሬዚደንት ሳህለወርቅ ዘውዴ ከ100 ተጽዕኖ ፈጣሪ የዓለማችን ሴቶች ውስጥ አንዷ ሆነው ተመርጠዋል። ፕሬዚደንት ሳህለወርቅ ዘውዴ በሀገር ውስጥ የተሾሙበት የፕሬዝደንትነት ስልጣን በፖለቲካው ዘርፍ ተጽዕኖ ፈጣሪ እንዲሆኑ ሕጉ አይፈቅድላቸውም። በዓለም አቀፍ ደረጃ በፎርብስ መጽሔት በየትኛው መመዘኛ ከ100 ተጽዕኖ ፈጣሪ ሴቶች ውስጥ አንዷ መሆን ቻሉ? በዜናችን ትሰማላችሁ። ዓለም አቀፍ የጥናት ተቋማት ዶክተር አብይ አህመድ ቀጣዩን ምርጫ እንዲራዘም መወሰን አለባቸው ሲሉ መክረዋል። ከህወሓት ሰዎች ጋር የገቡበትን ሰጥ አገባም መቋጫ ብጁለት ብለዋቸዋል። ሀገሪቷ በመጪዎቹ ጊዜያት ሊያጋጥማት የሚችሉ አራት ፈተናዎችንም እነዚህ የጥናት ተቋማት አስቀምጠዋቸዋል። ምን ምን ናቸው? በዝርዝሩ ይሰሙታል። ከቀናት በፊት ሞተዋል የሚል ዜና የተሰራባቸው የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል እንኳን ልሞት ክብደት ጨምሬያለሁ ሲሉ ተናግረዋል። በዜናችን ትሰሙታላችሁ። በኦሮሚያና አማራ ክልሎች የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክክር መድረክ እያካሄዱ ይገኛል። እነዚህን ጉዳዮች በዛሬው ዕለታዊ ዜናችን ትሰማላችሁ። ሰናይ ጊዜ። የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ ከ100 የዓለማችን ተጽዕኖ ፈጣሪ ሴቶች ውስጥ አንዷ ሆነው ተመርጠዋል። በመንግስት አስተዳደር፣ በንግድ፣ በመዝናኛ፣ በበጎ አድራጎትና በመገናኛ ብዙሃን ዘርፍ የተመረጡት የፎርብስ የፈረንጆቹ 2019 ዓመት የዓመቱ ምርጥ 100 የዓለማችን እንስቶች የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴን አካቷቸዋል። በዚህ ዝርዝር የጀርመኗ መራሂተ መንግስት አንጌላ ሜርክል፣ የአውሮፓ ማዕከላዊ ባንክ ፕሬዝደንት ክሪስቲን ላጋርድ፣ የአሜሪካ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ እንደዚሁም የ93 ዓመቷ የእንግሊዝ ወይም የታላቋ ብሪታንያ ንግስት ኤልሳቤጥ፣ ኢቫንካ ትራምፕ፣ ታዋቂዋ የቴሌቪዥን ዝግጅት አቅራቢ ኦፕራ ዊንፍሬ፣ ዓለም አቀፍ አቀንቃኝ ሪሃና ከመቶዎቹ የ2019 ምርጥ 100 ሴቶች ውስጥ ተካተዋል። ከአንድ ዓመት በፊት የኢትዮጵያ ርዕሰ ብሔር ሆነው የተሾሙት ፕሬዝደንት ሳህለወርቅ በዚህ ወቅት ከአፍሪካ ብቸኛዋ በስልጣን ላይ የሚገኙ ሴት ፕሬዝደንት ናቸው። በመጠናቀቅ ላይ ባለው የፈረንጆቹ 2019 ዓመት 100 የዓለማችን ተጽዕኖ ፈጣሪ ሴቶችን ፎርብስ መጽሔት ይፋ ሲያደርግ ፕሬዝደንታችን ሳህለወርቅ ዘውዴ 93ኛ ደረጃ ላይ ተቀምጠዋል። አንጋፋዋ ዲፕሎማት ወደ ስልጣን በመጡበት ወቅት ስለ ሀገራዊ አንድነትና ስለ ሴቶች የእኩል ተጠቃሚነት መስራት እንደሚገባ መናገራቸውን ፎርብስ በዚህ ልዩ እትሙ አስታውሰዋል። መጽሔቱ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ የሴቶችን የስልጣን ተሳትፎ እንዲያድግ ከተሰሩ ስራዎች ውስጥ አንዱ የፕሬዝደንት ሳህለወርቅ ዘውዴ የፕሬዝደንትነት ሹመት እንደሚገኝበትም አክለዋል። ፕሬዝደንት ሳህለወርቅ ዘውዴ የኢፌዴሪ ፕሬዝደንት ሆነው ሲመረጡ ተጽዕኖ ፈጣሪ ሊያደርጋቸው የሚችል አንዳችም ሕጋዊ ስልጣን አልተሰጣቸውም። ምክንያቱም በ1987 ዓ.ም የጸደቀው የኢፌዴሪ ሕገ መንግስት ለፕሬዝደንቱ ፖለቲካዊ ስልጣን አይሰጥም። ነገር ግን ፕሬዝደንት ሳህለወርቅ በተሰጣቸው ስልጣን መሰረት ባለስልጣናትን ይቀበላሉ፣ ይሸኛሉ፣ እንደዚሁም በበዓላት ላይ ተገኝተው ንግግር ያሰማሉ። ይህ ፈረንጆቹ ceremonial leadership ይሉታል። ወይዘሮ ሳህለወርቅ ግን ከከዚህ ቀደሞቹ የኢፌዴሪ ፕሬዝደንቶች በተለየ መልኩ በንግግሮቻቸው ደፋር ብዕሮችን ሲመዙ ተደምጠዋል። በኢትዮጵያ ፖለቲካም ተደማጭ ሊያደርጋቸው የሚችልን ግርማ ሞገስ እያጡ አይመስልም። ፎርብስ የፈረንጆቹ 2019 100 ተጽዕኖ ፈጣሪ የዓለማችን ሴቶች ውስጥ ሲያካትታቸውም ምናልባት በአፍሪካ ስልጣን ላይ የሚገኙ ብቸኛዋ ሴት ፕሬዝደንት መሆናቸውን ከግምት ውስጥ ሳያስገባ እንዳልቀረ በርካቶች ገምተዋል። ዓለም አቀፍ የጥናት ተቋማት ዶክተር አብይ አህመድ ቀጣዩን ምርጫ እንዲያራዝሙ ምክራቸውን ለግሰዋል። ሀገሪቷ በመጪዎቹ ጊዜያት የሚያጋጥማት አራት ፈተናዎችም ተቀምጠዋል። ምን ምን ናቸው? በዝርዝሩ እንንገራችሁ። በዓለማችን በርካታ ሀገራት የሚከሰቱ ግጭቶችን በማጥናት መፍትሄ የሚያስቀምጠው ኢንተርናሽናል ክራይሲስ ግሩፕ በኢትዮጵያ ባለፉት ዓመታት ከታዩት ግጭቶች አንጻር እንደዚሁም የፖለቲካ ፓርቲዎች የብሔር ግጭት ቀስቃሽ ዘመቻዎች አንጻር ዶክተር አብይ አህመድ ቀጣዩን እጅግ ተጠባቂ ምርጫ ማራዘም እንደሚገባቸው፣ ያ ካልሆነ ግን መዘዙ ይከፋል ሲል አትተዋል። ከዚህ ባለፈ ራሳቸው ጠቅላይ ሚኒስትር አብይ አህመድ ከህወሓት ሹመኞች ጋር የጀመሩትን እሰጥ አገባ አቁመው ሰላም እንዲያወርዱ፣ በአማራና በትግራይ ልሂቃን መካከል እርቀ ሰላም ውይይት እንዲፈጠር መስራትም ይገባቸዋል ይላል የጥናታዊ ሪፖርቱ። ሪፖርቱ አክለውም በአማራና ኦሮሞ የፖለቲካ ኃይሎች የተጀመረው ውይይትም እንዲቀጥል መክረዋል። በኢትዮጵያ እየተካሄደ ያለው ለውጥ በሀገር ውስጥ እንደዚሁም በውጭ ተስፋን የፈነጠቀ ቢሆንም አደገኛና ከፋፋይ ሁኔታን ደቅኗል ይላል ሪፖርቱ።
ጠቅላይ ሚኒስትር አብይ ለ3 አስርት ዓመታት ለሚጠጋ ጊዜ በብቸኝነት ሀገሪቱን ሲመራ የነበረው ኢህአዴግን ለመለወጥ የወሰዱት እርምጃ ያለውን መከፋፈል የበለጠ ሊያሰፋው እንደሚችልም ጥናቱ ስጋቱን ገልጸዋል። ለዚህም ጠቅላይ ሚኒስትሩና አጋሮቻቸው እያካሄዱ ካለው የለውጥ እርምጃዎች አንጻር በኦሮሞ ቡድኖች መካከል እንደዚሁም በአማራና በትግራይ ክልል አመራሮች መካከል ያለውን ውጥረት ለማርገብ ጥረት ማድረግ እንዳለባቸው በመምከር፣ ነገር ግን ውጥረቶቹ እየተባባሱ የሚሄዱ ከሆነ ይደረጋል የተባለው ምርጫ ማዘግየት እንደሚያስፈልግ ነው የተጠቆመው። ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ የወሰዷቸው ተከታታይ የለውጥ እርምጃዎች በሀገር ውስጥና በውጭ ትልቅ ተቀባይነትን እንዳስገኝላቸው የጠቀሰው የክራይሲስ ግሩፕ ሪፖርት እርምጃዎቹ የነበረውን ስርዓት በማስወገድ የመንግስትን አቅም እንዳዳከመው ጠቅሰዋል። ይህም ጠቅላይ ሚኒስትሩን ወደ ስልጣን ያመጣው ህዝባዊ ተቃውሞን ያንቀሳቀሰው የብሔርተኝነት እንቅስቃሴ አዲስ ጉልበት እንዲያገኝ አድርጎታል ይላል ቢቢሲ ሪፖርቱን ጠቅሶ እንደዘገበው። በዚህ ምክንያት በመጪው ግንቦት ወር እንደሚካሄድ የሚጠበቀው ምርጫ እጩዎች ከየመጡበት የብሔር ቡድን ድምፅ ለማግኘት ፉክክር ስለሚያደርጉ ግጭቶች ሊከሰቱ እንደሚችልም ስጋቱን ይገልጻል። ክራይሲስ ግሩፕ በሀገሪቱ ውስጥ በተለይ ስጋትን የሚፈጥሩ ያላቸውን አራት ፈተናዎችን አመልክተዋል። የመጀመሪያው ጠቅላይ ሚኒስትሩ የመጡበትን የኦሮሚያ ክልልን የሚመለከት ሲሆን ተቀናቃኞቻቸው እንደዚሁም አንዳንድ የቀድሞ አጋሮቻቸው ሳይቀሩ ጠቅላይ ሚኒስትሩ የክልሉን ጥቅም በማስከበር በኩል የበለጠ መስራት እንደሚጠበቅባቸው ያምናሉ። ሁለተኛው ፈተና ደግሞ በኦሮሞና አማራ ፖለቲከኞች መካከል በአዲስ አበባና በሌሎች ጉዳዮች ላይ ያለው የተጽዕኖ ፉክክር ሲሆን፣ ሶስተኛው ደግሞ ከአማራ ክልል ወደ ትግራይ ተካልለዋል በሚባሉ የድንበር አካባቢዎች ያለው የመረረ ውዝግብ፣ እንደዚሁም አራተኛው ፈተና ደግሞ ያቋቋሙትና በበላይነት ሲመሩት የነበረው ስርዓት እየፈረሰ ነው በማለት ቅሬታቸውን የሚያቀርቡት የትግራይ አመራሮች በጠቅላይ ሚኒስትሩ ላይ ያላቸው ተቃውሞ ዋነኛ ፈተናዎች እንደሆኑ በክራይሲስ ግሩፕ ሪፖርት ተመላክተዋል። ከዚህ በተጨማሪ በአንዳንድ የሀገሪቱ ክፍሎች ውስጥ እየጨመረ የመጣው በአብያተ ክርስቲያናትና በመስጊዶች ላይ የሚፈጸመው ጥቃት በእምነቶች መካከል ያለው ውጥረት እየጨመረ መምጣቱን ከመጠቆሙ ባሻገር አገሪቷ ባለችበት ችግር ላይ ሌላ ፈተናን የሚጨምር ነው ብሏል ሪፖርቱ። በቅርቡ ጠቅላይ ሚኒስትሩ የሚመሩት ግንባር ሌሎች አጋር ድርጅቶችን አካቶ አንድ ወጥ አገር አቀፍ ፓርቲ ለመሆን ከወሰነ በኋላ ድጋፍና ተቃውሞ እንዳጋጠመው ሪፖርቱ ጠቅሷል። ውህደቱ ከላይ በኢህአዴግ የተያዘው የመንግስት ቢሮክራሲ ውስጥ ተጨማሪ ውጥረት ሊፈጥር እንደሚችልም ያክላል። እርምጃው የብሔር ፌዴራሊዝምን ሊያስቀር ይችላል በሚል የትግራይ አመራሮችና የኦሮሞ ቡድኖች መቃወማቸው የሚታወስ ሲሆን ህወሓትም አዲሱን ፓርቲ እንደሚቃወሙ አስታውቋል። ጠቅላይ ሚኒስትሩ ሁሉንም የሚያቀራርብ አስማሚ እርምጃዎች በመውሰድ ሀገሪቷን አንድ ለማድረግ ጥረት ቢያደርጉም ከባድ ፈተናዎች እንደገጠማቸው የክራይሲስ ግሩፕ ሪፖርት ያመለክታል። ኢትዮጵያ ውስጥ እየታየ ያለውን ውጥረት ለማርገብ ጠቅላይ ሚኒስትሩ መንግስታቸውና ዓለም አቀፍ አጋሮች ሊወስዷቸው ይገባል ያላቸውን እርምጃዎችም የክራይሲስ ግሩፕ ሪፖርት ያመላክታል። በዚህ መሰረት ጠቅላይ ሚኒስትር አብይ የአማራና የትግራይ አመራሮች ግንኙነታቸውን የሚያሻሽል ውይይት እንዲያደርጉ ግፊት ማድረግና በኦዲፒ ውስጥም ሆነ ከሌሎች የኦሮሞ ተቃዋሚ አባላት ጋር በመነጋገር ልዩነቶች ከኃይል ይልቅ በምርጫ ውጤት መፍትሄ እንደሚያገኙ በመተማመን መስማማት ይገባቸዋል ባይ ነው። በተጨማሪም ጠቅላይ ሚኒስትሩ በአማራና ኦሮሞ አመራሮች መካከል የሚካሄዱ ውይይቶች እንዲቀጥሉ በማድረግ አዲስ አበባን ጨምሮ በተለያዩ ከተሞች የሚስተዋሉ ውጥረቶችን ማርገብ ይጠበቅባቸዋል ይላል። መንግስት ከትግራይ አንጻር እርቅ እንደሚያወርድ እርምጃን በመውሰድ ከቀድሞ ባለስልጣናት አንጻር የሚነሱ ክሶችን ተመልሰው እንዲያጠኑ ሊያደርግ ይችላል። የትግራይ አመራሮችም በበኩላቸው እንደማይቀበሉት ያሳወቁትን ከአማራ ክልል ጋር የሚወዛገቡበትን የወሰን ይገባኛል ጥያቄዎች ለመመለስ የተቋቋመውን የአስተዳደር ወሰንና የማንነት ጉዳዮች ኮሚሽንን በተመለከተ ውሳኔያቸውን መለስ ብለው ማስተካከል ይኖርባቸዋል ይላል ሪፖርቱ። ከዚህ ባለፈም መጪው ምርጫ በተያዘለት ጊዜ የሚካሄድ ከሆነ ቀደም ብሎ ቁልፍ ተቃዋሚ ኃይሎችንና ሲቪል ማህበራትን በማሳተፍ ከምርጫው በፊትና በኋላ ሊከሰቱ የሚችሉ ግጭቶችን ለማስወገድ ተከታታይ ውይይቶችን ማድረግም ያስፈልጋል። ነገር ግን መከፋፈልና ግጭትን የሚያስከትል የምርጫ ዘመቻ የሚያይል ከሆነ መንግስት ከዋነኛ ተፎካካሪ ፓርቲዎች ድጋፍ በመጠየቅ ምርጫው ለሌላ ጊዜ እንዲተላለፍና ብሔራዊ ውይይት እንዲካሄድ ሊጠይቅ ይችላል። ከዚህ ባሻገርም በመጪዎቹ ወራት የፖለቲካውና የደህንነት ሁኔታ የማይረጋጋ ከሆነ ምርጫው እንዲዘገይ ሀሳብም ሊያቀርቡ ይችላሉ ጠቅላይ ሚኒስትሩ ይላል። የውጭ አጋሮች የሚሰጡት ተከታታይ የገንዘብ ድጋፍ አስፈላጊነትንም የጠቀሰው ሪፖርቱ የተዳከሙ ተቋማትን ለማጠናከር የኢኮኖሚ መዋቅርን ለውጥ ለማምጣት ያግዛል ነው ያለው የክራይሲስ ግሩፕ ሪፖርት። ወደ ሌላኛው ዜና ስናልፍ ከሰሞኑ ሞተዋል የሚል ዜና የተላለፈባቸው የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ከተሰራጨባቸው የሐሰት ዜና በኋላ ተከታዩ ንግግር አሰምተዋል። እኔ እንኳን ልሞት ክብደት ጨምሬያለሁ በሚል የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ሕይወታቸው አልፏል ተብሎ በዋልታ ኢንፎርሜሽን ማዕከል መሰራጨቱን ተከትሎ በፌስቡክ ገጻቸው መልእክት ያስተላለፉ ሲሆን ከሰሞኑም በሰጡት ማብራሪያ መረጃው ህወሓትንና የትግራይን ሕዝብ ለማንበርከክ እየተደረገ ያለው አንድ አካል ነው ብለውታል።
ፕሬዝደንቱ በትግራይ የሚገኙ የብረታ ብረትና ጨርቃጨርቅ ፋብሪካዎችን ጎብኝተው ሲወጡ በጋዜጠኞች ለቀረበላቸው ጥያቄ ሲመልሱ እኔ እንኳን ልሞት ይቅርና ክብደትም ጨምሬያለሁ፣ እንዲያውም ስፖርት ያስፈልገኛል እያልኩ ነው ሲሉ ተናግረዋል። መረጃውንም በማጣጣል ጉዳዩ የወሬ ፋብሪካ ተግባር ነው ብለውታል። አቅምን ለመበተን የሚሰራ ስራ መሆኑን በመግለጽ በዚህ ዙሪያ ለሚጻፉ ጽሁፎች መልስ ለመስጠት በሚዲያው የሚካሄድ ከሆነም አስቸጋሪ ነው ብለውታል። እንደዚህ አይነት ሰዎች በሁሉም መልኩ ጉዳት ሊያደርሱ ስለሚችሉም መታገል ያስፈልጋል ሲሉ ከጋዜጠኞች ለቀረበላቸው ጥያቄ ምላሻቸውን ሰጥተዋል። በኦሮሚያና አማራ ክልሎች የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክክር መድረክ እየተካሄደ ነው። የውይይት መድረኩ በሁለቱም ክልሎች ባሉ ዩኒቨርሲቲዎች በሚከሰቱ ግጭቶች ዙሪያ በመምከር የመፍትሄ ሀሳብ ለመጠቆም ያለመ መሆኑ ተገልጿል። ከዚህ ባለፈም ውይይቱ በሁለቱ ክልሎች ህዝቦች መካከል ያለውን የእርስ በርስ ግንኙነትና ትስስር ይበልጥ በማጠናከር ሀገራዊ መግባባትን ለመፍጠር የሚያስችል መሆኑ ተመላክተዋል። እንደዚሁም የፖለቲካ ፓርቲዎቹ ተቀራርበው በቅንጅት እንዲሰሩና የፖለቲካ ዓላማቸውንና ተግባራቸውን በተለያዩ አካባቢዎች ለደጋፊዎቻቸው እንዲያሳውቁ መድረክ ይፈጥርላቸዋል ነው የተባለው። የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳና የአማራ ማህበራዊ ራዕይ ሊቀመንበር አቶ ስዩም መንገሻ የፖለቲካ ፓርቲዎችን ወክለው ለጋዜጠኞች በሰጡት ማብራሪያ የውይይት መድረኩ ፖለቲከኞች ከጥርጣሬ መንፈስ ወጥተው በቅንጅትና በመግባባት መስራት እንዲችሉ በር የሚከፍት መሆኑን ተናግረዋል። በተጨማሪም የፖለቲካ ፓርቲዎቹ በሁለቱም ክልሎች በሚገኙ ዩኒቨርሲቲዎች የሚስተዋለውን የተማሪዎች ሞትና ግጭት ከምንጩ ለማድረቅ የበኩላቸውን ድርሻ የሚወጡ መሆናቸውንም አብራርተዋል። የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች፣ ለዛሬ ለዕለተ ሰኞ ለታህሳስ 6 2012 ዓ.ም የተጠናቀሩላችሁ ዕለታዊ ዜናዎቻችን የሰማችሁትን ይመስሉ ነበር። ስለተከታተላችሁን አመስግነናል። ሰናይ ጊዜ።